የቸኮለች አፍሳ ለቀመች የሚባል አባባል አለ። በነገራችን ላይ ዩቲዩብም ላይ ሆነ any media ላይ የሚሰሩ ሰዎች የሆነ mistake ሲሰሩ ያችን ለመሸፈን ወደ እምነታቸው ሩጦ የሚደበቁት ነገር አለና ያ ነገራቸው በነገራችን ላይ ያስቀኛልና ትላንትና ፈኪ በሰራች ቪዲዮ ላይ ስጦታ ሰጥቶ ያንን ስጦታ መልሱ የሚል ሰው ነቢዩ አለይሂ ሰላቱ ወሰለም እንዳሉት ከሆነ ያስመለሱትን ወይም ያስታወኩትን ቱኪያ መልሶ እንደ መቅመስ ነው ብለዋል ብላ ቪዲዮ ላይ ስትናገር ነበረና የነቢያትን ሀዲስ የምታውቁ ከሆነና እናንተ ስለ እምነታችሁ የምታውቁ ከሆነ ለዱንያ ጥቅም ለገንዘብ እያላችሁ 99 ወንድ ጋር እየተሻሻችሁ እየተላለሳችሁ ቪዲዮ መስራት ሲፈቀዳሉ guys? እኔ በጣም ነው የሳቅሁት ላይ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁ ሰላም ውድና የተከበራችሁ የሙያው ቻናል ቤተሰቦች ሁላችንም ሰላም ብያለሁ። ያላችሁበት ያለው ዳርቻ ሰላማችሁ ይብዛ እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ትላንትና ፈኪና አህሙ የሰሩትን ቪዲዮ ብዙዎቻችሁ አይታችሁታል ብዬ አስባለሁ። አህሙ እንግዲህ community ላይ ፈኪ ጋር ለምን እንደተለያዩና ያላ ስጦታ የነች ስትላት አልነበር ለምን እንደዛ አልካት ብለው ጥያቄ ጠይቀውት ያንን እመልሳለሁ ብሎ community ላይ post ሲያደርግ እንግዲህ ፈስ ያለበት ዝላይ አይችልም እንደሚባለው ፈኪ ቀድማ ቪዲዮ ሰራች። ስለ አህሙ ማለት ነው። አህሙ ጋር የተለያየንበት ምክንያት እንዲህ ነው። ስጦታ ሰጦኝ ያን ስጦታ መልሽ ያለ prank ሳረገውም ተነጋግረን ነው የሰራነውን ነገር ሁሉ ተነጋግረን ነው። እንደገና ደግሞ ከሱ የዩቲዩብ ቻናል የሚያገኘውን ገቢ 50% እንደሚሰጠኝ ቃል ገብቶልኝ ከዛም በኋላ ግን ካደኝ እምቢ አለኝና ለዛ ነው የተለያየ ነው የሚል ቪዲዮ ሰርታ ነበርና አህሙ ደግሞ ለጥያቄዎቻችሁ መልስ ነው ብሎ የሰራው ቪዲዮ እና እሷ ያለችው ቪዲዮ አይገናኝም። እና አህሙ ደግሞ እንግዲህ ነገ እሷ ለሰራችው ቪዲዮ መልስ እሰጣለሁ ብሎ ዛሬም community ላይ post አድርጎ ነበርና ይመቻችሁ፣ መልስ ተመላለሱ። ግን ማለት ነው እኔ በጣም የገረመኝ ነገር ፈኪ ምን የተደበቀ ነገር ስላለ ነው ሩጠሽ አንቺ ይሄንን ነገር እንትናሽ ተናገርሽ፣ ቪዲዮ ሰራሽ። ነገ ደግሞ አህሙ ቪዲዮ ሲሰራ ሌላ የተደበቀ ነገር ይዞ ይመጣል። ለእኛ ይመቸናል። ከመዳም ስራ ጎን ለጎን ስለ እናንተ እናራግባለን። በትርፍ ሰዓታችን ምን እንሰራለን? ግን ይሆን ማለት ፈኪ ተናገረችም አልተናገረችም ማንኛውም YouTuber ውሸታም ነው። YouTuber ውሸታም ነው። ምክንያቱም prank ም ሲያደርጉ ተጣላንም ሲሉ ተጋባንም ሲሉ ኒካ የሚሰሩ ቀለበትም የሚሰሩ ሰማንያም ተፈራረሙ፣ ሐኪም ቤትም ገቡ፣ ፖሊስ ጣቢያም ገቡ። ለነዛ ለሐኪም ቤቶች ባለቤት ብር እየሰጡ ለህግ አካላት ለፖሊሶች ብር እየሰጡ እንደሚሰሩ ማንኛውም ሰው ያውቃል። እና ጓደኛ ሁናችሁ በገንዘብ እንሰጣችኋለን ስትባሉ የሰራችሁን ስራ ስትጣሉ ለምንድን ነው ሚዲያ ላይ አውጥታችሁ የምዘረግፉት? እኔ አሁን ላይ በጣም ግራ የሚገባኝ ነገር ይሄ ነው። ይሄ ጓደኛ ምናምን ተብሎ በነገራችን ላይ በጥቅም የተገናኛችሁት ጓደኛ ነገ ጥቅሙ ሲያልቅ ያንን ጥቅም ድጋሚ ማግኘት ስለማይችል የእናንተን ስም ነው በ social media አውጥቶ የሚሰብረውና ፈኪ ዛሬ በሰራሽ ቪዲዮ ትልቅ ስህተት ሰርተሻል። ቢያንስ እንኳን አህሙ የሰራውን ቪዲዮ አዳምጠሽ ስህተት ነው የምትዩ ነገር ካለ አንቺ ነገና ከነገ ወዲያ ቪዲዮ ብትሰሪ የት ይሄድብሻል? አንቺ ቀድመሽ ያልሆነ ነገር ተናገርሽ። አህሙ ደግሞ ዛሬ መልስ ብሎ የሰጠው ነገር እጅግ በጣም ደስ የሚል በቃ የተለያየንበት ምክንያት እኔ እንደኔ ብዬ የማስበው ስላፈቀርኳት በቃ ወድሻለሁ ስላልኳት ያ ይመስለኛል። ግን ያም ሆኖ ስታይ ብትሄድም ለሷ ክፉ አልመኝም፣ ባለችበት ሰላም ትሁን ብሏል። ፈኪ ግን ብዙ ነገር ተናግራለች። መጋረጃ ገዝቶልኝ መጋረጃውን መልሽ ብሎኝ በቃ ቤተሰቦች በሱ ምክንያት አያቴ የመጣ ተቀይማለች፣ ብዙ ነገር ብላለች። እና እሱ ያለውና እሱ ያለችው ነገር አልተመጣጠነልኝም። ሰከንምቴ ስታወሪ ደግሞ ልክ እንደኔ እኔም በነገራችን ላይ በቪዲዮ ወጥቼ ብታዩኝ ልክ እንደሷ ነው የሚያንቀዠቅዠኝና ዘርነት አለብን እንዲህ እና ስታወሪ ትንሽ ሰከን ብትይ ሰው እንዲያዳምጥሽና እንዲረዳሽ ይጠቅማል ብዬ አስባለሁ። በጣም ትቸኩያለሽ። በመቀጠል ደግሞ ይሄኛው ልጅ አሁን ሰሞኑን ይዛው መጣ፣ ቲክቶክ ላይ እየሰራች ነው። በጣም በብዛት ቪዲዮ ትሰራለች እና የሆነ ነገር ሲፈጠር ስለ እምነት ስታነሱ እኔ በጣም ስለምታስቁኝ ማለት ነው። ስለ እምነት የምታነሱ ከሆነ እኔም እንደዚህ ስለ ሰው ማውራት እምነት ይፈቅዳሉ ካላችሁኝ አይፈቅድም፣ እውነት ለመናገር ማለት ነው። ግን ሂጃብ ለብሳችሁ አጅነብይ ወንድ ጋር እየተሻሻችሁ በሙዚቃ እየሰራችሁ እናንተ ስለ እምነት ማውራት ይከብዳል። ምክንያቱም መጀመሪያ አልተስተካከላችሁም። ከተስተካከላችሁ በኋላ ነው ስለ እምነት የሚወራው እንጂ አጅነብይ ወንድና አጅነብይ ሴት ስትተሻሹ የሚሰማችሁ ስሜት ግልጽ ነው አይደል እንዴ? ስለዚህ እንደው ስለ እምነት ባታወሩ ዝም ብላችሁ እንዲሁ በጀመራችሁበት እናንተም ዋሹ፣ እውነትም ተናገሩ፣ እኛም ከስር ከስር እየተከተልን እናራግባለን። ከዛ ውጭ ግን ስለ እምነት ስትናገሩ እውነት ለመናገር እኔ ደስ አይለኝም ማለት ነው። ምክንያቱም አይነፋማ።
የሆነ ሰው ማውራት ያለበት የሚኖርበትን እንጂ የማይኖርበትን አይደለም። እና እስኪ እንግዲህ ደግሞ አህሙ ነገ ፈኪ ዛሬ ለለቀቀችው ቪዲዮ ነገ መልስ አለኝ ብሏል። አህሙ ነገ የሚመልሰውን አብረን በጋራ እንሰማለን። ቤተሰብ፣ ለዛሬ የነበረ ቪዲዮ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሆኑልኝ። Bye bye።